91 ዓመተ ምህረት አንስቶ ከ250 በላይ የሆኑ የሙዚቃ ስራዎችን፣ ለ15 ጊዜያት ያህል ደግሞ ተደጋግሞ የታተመውን ዮቶር ቁጥር 1 መጽሐፍን፣ እንዲሁም ደግሞ በቅርቡ ደግሞ ለንባብ የበቃውን ዮቶር ቁጥር 2 ወይም ቶው የስነ ጽሁፍ አፍቃሪያን ያበረከተ፣ በርካታ ዓመታት በዚህ ሙያ ላይ የቆየ ወንድማችን ነው። አሌክሶ በጣም ነው የምንወድህ። እንኳን ደስ አለህ በድጋሚ። በዚህ የዮቶር ድግስ ላይ የሚሳተፉ ድምፃውያኖች በሙሉ ከዚህ የአለማየሁ ስራ እጁ የአለማየሁ ስራ ብዙ በርካታ ስራዎችን የሰራላቸው ድምፃውያኖች ናቸው። እነዛም ከተወዳጆቹ አንጋፋዎቹ ጎሳዬ ተስፋዬ፣ ኃይሌ ታደሰ፣ አብነት አጎናፍር፣ እነ ግርማ ተፈራ፣ ሀሊማ አብዱራህማን፣ ሄለን በርሄ፣ ዳዊት ጽጌ፣ ሌሎችም ብስራት ሱራፌል፣ አዲስ ለገሰ፣ እነ አንተነህ ምናሉ፣ አበባው ጌታቸው፣ ዳግማዊ ታምራትና መስከረምን የመሳሰሉ በርካታ አዳዲስ ዛሬ ላይ ሙዚቃ ከሚጀምሩ አዳዲስ ጀማሪ ድምፃውያኖች እስከ አንጋፋዎቹ የድምፃውያኖች እዚህ መድረክ ላይ የመድረኩ ድምቀት ወይም የዚህ ድግስ አድማቂዎች ነው የሚሆኑት። እኛ በዕለቱ እዚሁ ማሪዮት ሆቴል 11 ሰዓት ከ30፣ 12 ሰዓት ላይ በሩ ክፍት የሚሆን ነው የሚሆነው። በዲጄ የተለያዩ ዲጄዎች የሙዚቃ ቆይታ ይኖረናል። የመጽሐፍ ምርቃቱን ጀምሮ ከተለያዩ ሶስት የተለያዩ ባንዶች ጋር ኢትዮ ለዛ ባንድ፣ ሻኩራ ባንድ እና ብርኩማ ባንድ ይህንን performance ስራቸውን የሚያቀርቡ የሙዚቃ ባንዶች ናቸው። ያው የመድረክ አጋፋሪያችን፣ መድረክ መሪያችን፣ እንግዲህ መሪያችንን አስምርበት ቴዲ ነው፣ ቴዎድሮስ ሲሳይ MC ቴዲ እሱ አለ። በተጨማሪ ደግሞ የአለማየሁ ደመቀ አዲስ መጽሐፍ ዮቶር ቁጥር 2 ቶም እዚሁ መድረክ ላይ ይመረቃል። ለዚህ ለ25 ዓመታት የኪነ ጥበብ አገልግሎቱ የክብር እውቅና ለአሌክስ ይሰጠዋል፣ በዚሁ መድረክ ላይ ማለት ነው። ቅዳሜ ያው 1 ሰዓት የመድረክ performance ኡ ነው። ዞሮ ዞሮ 12 ሰዓት እኛ በሩን ክፍት እናደርጋለን ለታዳሚያን። ዋጋውም ደግሞ 3000 ብር ነው ወይም 2999 ብር ትኬቱ ይሸጣል። የዚህ የኮንሰርት መግቢያ ትኬት ማለት ነው። እንግዲህ ስለ አሌክስ ብዙ ነገር እናውራ ካልን በጣም ጊዜው አይበቃንም። ከነ አንጋፋዎቹ ተወዳጆቹ ከነ ጎሳዬ አሞኛልን፣ ሲዋለድን ከ Take Five አልበም፣ ልጅነት፣ መጓዜ ነው፣ ዋ የማደርገው ጠፋኝና እጹብ ከኢቫንጋዲ አልበም፣ ከአዲሱ ደግሞ ከእሁድ እስከ እሁድ፣ ሰርክ አዲስ፣ ይታየኛል፣ ውብ አለምና ልቧን አልፎ ከሲያምሽ ያመኛል አልበም ለጎሳዬ የተሰሩ የተበረከቱ የጥበብ ስራዎች ናቸው። ተወዳጁና ተናፋቂው የብዙዎቻችሁ ጥያቄ ሊሆን ይችላል ብዬም አስባለሁ። የአለማየሁ ሄርጶ ደግሞ በጣም ተወዳጅ ምርጥ ምርጥ ስራዎች አሉ። ከነዛም ውስጥ መካከል ባይተዋርና ያስብሻል ኢቫንጋዲ አልበም ላይ የአሌክስ ስራ ነው። ኃይልዬ ታደሰ መጥቻለሁና ስሸኝሽን የመሰሉ ምርጥ ምርጥ ሙዚቃዎች ሰርተዋል። ከእህታችን ለእህታችን ሀሊማ ደግሞ የናፍቆት ዜማ አልበም እና ሰማይ አልበም፣ ሌሎችም እሰይ የመንታ እናትን የመሳሰሉ ነጠላ ዜማዎች፣ ከላፎንቴን ታደለ ሮባ ሰው በናፍቆት ታሞ እንግዲህ ማንም የማይወደው በጣም ምርጥ የዛን ወቅት ላይ ከፊት ከሚደመጡ ወይም ከፊት ካሉ የሙዚቃ ትራኮች መካከል አንዱ ነው። ከእጅ አንሰጥም አልበም ላይ ማለት ነው። ሄለን በርሄ ሰማይ፣ ሌሎችንም ሰማይ አትሁን የሌላና ልሂድ ከታስፈልገኝ አልበም፣ ከ365፣ ፊት አውራሪ፣ ባለጉዳይ፣ የአይን አዋጅ፣ ሰበቡን የመሳሰሉ፣ እንዲሁም ደግሞ የፔንዱለምንም ፍቅርን ብዬ ማንችሎኝ ነጠላ ዜማዎች፣ ሌሎችም በርካታ፣ አብነት አጎናፍር በቅርቡ የአዲሱ አልበሙ ላይ የቀረሽ ይመስለኛልን ካለቀ አልበም፣ ኢዮብ መኮንን በጣም በርካታ ስራዎች፣ ከታምራት ደስታም እንደዚሁ በዕለቱም ምናልባት ይህንንም ግልጽ ለማድረግ ያህል አዲስ ነገር በእርግጥ የለም። የታምራት ደስታ ያው ልጁ ዳግማዊ ታምራት ድምፃዊ የእሱን ስራም እየሰራ እንደሆነ ይታወቃል። በዚህ ዕለት ለአሌክስ ለታምራት ከሰራቸው ስራዎች ውስጥ ካንቺ አይበልጥም አልበም ላይ ትዝታና የማትመጪ እንደው የሚለውን ስራ፣ ሌሎችንም ዳግማዊ እዚህ perform የሚያደርገው ነው የሚሆነው።
ከነ ጌዲዮን ዳንኤል፣ ብስራት ሱራፌል፣ አንተነህ ምናሉ፣ ትዕግስት ፋንታሁን፣ አቡሽ ዘለቀ በጣም በርካታ የሙዚቃ ስራዎች ዘመን ተሻጋሪ እና ትክክለኛ ይሄ በደንብ የተጻፉና በደንብም ለሙዚቀኞቹ እንዲሆን በልኬት በስፌት የተሰሩ ስራዎችንም ስለሰራልን እናመሰግናለን። በአጠቃላይ ይህንን የ25 ዓመትና ከዛ በላይ ቆይታ ወደኋላ መለስ የምንልበት፣ አሌክስን ለዚህ ሁሉ አገልግሎቱ፣ ለዚህ ሁሉ ስራው፣ ለዚህ ሁሉ ልፋቱ recognition የምንሰጥበት ትልቅ መድረክ የፊታችን ቅዳሜ ተዘጋጅቷል፣ በዚሁ በማሪዮት ሆቴል።
እኔም ራሱ እንደ አዲስ የተደመምኩበት መጽሐፍ ነው። በጣም ኮርቼብሃለሁ አሌክስ፣ እንኳን ደስ አለህ። በእውነት እጅግ በጣም ያው ሰውም አይቶ አንብቦ መስክሯል። ይሄ ዝግጅት ለአሌክስ ሲያንሰው ነው ብዬ እላለሁ። ምክንያቱም አንደኛ የመጽሐፍን ሪከርድ ሰብሯል፣ ሁለተኛ አንባቢያችንን ደግሞ የት እንደደረሰ አሳይቶናል። ቅዳሜ ቀን በደማቅ ሁኔታ እናስመርቃለን፣ አሌክስን እንሞሽራለን በዮቶር መጽሐፍ። ስለዚህ አሌክስ የሰራላቸው የግጥምና የዜማ ስራዎችም እዚህ መድረክ ላይ ይቀርባሉ እና ዝግጅትም ጨርሰናል። ባንዶችም ጥናት ጀምረዋል። አርቲስቱም እጅግ በጣም በደስታና በሙሉ ፈቃደኝነት ከጎናችን ነው።
ከድምፃውያኖቹ በላይ ብዙ ለአለማየሁ ደመቀ የሚገቡ ስጦታዎች ይበረከታሉ በዕለቱ። ትልቁ ነገር ግን አሁንም ለአለማየሁ ይሄ ነገር ያንሰዋል።
ብዙ ያልተነገረለት በጣም ብዙ ሙዚቃዎችን ለኢትዮጵያ ሙዚቃ ትልቅ አሻራ ያሳረፈ አርቲስት ነው አሌክስ ደመቀ። እንግዲህ ከ90ዎቹ ጀምሮ እስከዚህ ሰዓት ድረስ በጣም በብዙ አይነት ስራዎች እናውቃለን። በመጽሐፍም በተለያዩ አርቲስቶች አሉ። እንግዲህ ከዛ በተረፈ ደግሞ የዮቶር መጽሐፍ የእሱ በጣም ትልቅ መጽሐፍ ነው። ስለዚህ አሁን ይሄኛውን የዮቶር 2 መጽሐፍ በማስመልከት የሚዘጋጀው የሙዚቃዊ ኮንሰርት ቅዳሜ ሰኔ 15 ያው ይካሄዳል። በዚሁም እኛም ሙሉ ዝግጅት ያደረግን ነው። በረዥም ጊዜ ስናስብበት፣ ስንጨነቅ፣ አብረን ብዙ ስንማከር የቆየ ነው የሙዚቃ ኮንሰርት ነው። እንግዲህ ትልቅ ትልቅ ፕሮግራም ነው የሚሆነው። አርቲስቶችም ቅድም እንደተጠቀሱ ያው ብዙ አርቲስቶች አሉ። አሌክስ የሰጣቸው፣ ከአሌክስ ግጥምና ዜማ የወሰዱ፣ በሱ ፕሮዲውሰርነት ትልቅ ቦታ ያደረሱ ብዙ አርቲስቶች አሉ። ይህ አጋጣሚ እንዲሁም ያው ስለ አሌክስ ብዙ ሰው እንዲያውቅ ይጠቅማል ብለን እናስባለን። ያው አለማየሁ ደመቀ ብዙ አልተነገረለትም። እንደ ስራው ባበረከተው ልክ በኢትዮጵያ ሙዚቃ ታሪክ ብዙ ሊነገርለት የሚገባው ሙዚቀኛ ነው። ለእኔ አሌክስ ራሱ መጽሐፍ ነው፣ ሙዚቃ ነው፣ art ነው ራሱ። እና ብዙ በጣም ብዙ እንግዲህ ከአሌክስ ብዙ ነገር ይጠበቃል። እስካሁን ብዙ ሰርቷል። ወደፊትም በጣም ብዙ የሚሰራ ሰው ነው። ስለዚህ ከአሌክስ ጋር አብረን ሆነን ይህንን እሱን የምናለቅስበት፣ ስለ እሱ የምናወራበት፣ ስለ እሱ በህይወት እያለ አሁን በዚህ በወጣትነቱ ስለ አሌክስ በደንብ የምናወራበት፣ የምንዘክርበት ፕሮግራም ነው ብዬ አስባለሁ። ስለዚህ ይህ ፕሮግራም በጣም ትልቅ ቀን ነው ለእኛ።
ትልቁ ነገር የሚያስደስተው ባለሙያን በዚህ ልክ ደግሞ ጊዜውን እየቆጠርን የሆነ ስም እየሰጠ ነው ባለሙያ አደባባይ ላይ እንዲሆን፣ የእሱን ስራዎች recognition እየተሰጠ ደግሞ ህዝብ እንዲያውቀው ለማድረግ የሚደረጉ ነገሮች ይበሉ ይበርቱ የሚባሉ ነገሮች ናቸውና ወደፊትም ብዙዎቻችሁ ልትቀጥሉት የሚገባ፣ አዲስ ሚውዚክ መልቲ ሚዲያ ይህን ነገር ደጋግሞ የሚቀጥልበት ነገር እንደሆነ አምናለሁ። ሌላው እንግዲህ እኔን ደስ ብሎኛልና ስለ እኔ ደስ ስላላችሁ የበለጠ ደግሞ ደስ ብሎኛል። እንኳን ደስ አለን አብረን። አመሰግናለሁ። ሌላው አንድ ጥያቄ ነበረ፣ የሰማይ ጉዳይ ተደጋግሞ የሚጠየቅ ነገር ነውና እኔ ጋር ሲመጣ፣ አዎ ሰማይ በጣም እወዳለሁ፣ አንጋጣጭ ነኝ። ቀና ብዬ ማየት እወዳለሁ። ያ ማለት ደግሞ የምድሩን ያለመጨረስ ወይም ደግሞ ምድሩ ላይ ብዙ አለመመርመር አይደለም። ጨረቃ ላይ ቆሞ ማንም መሬትን ማየት የፈለገ ሰው አሁንም አንጋጦ ወደ ላይ ነው የሚያየው። ስለዚህ ምድርም ሰማይ ላይ ነው ያለችው ማለት ነው። እና በዚህ ምክንያት ነው። በተረፈ ግን ከሰማይ አንድ ጥልቀቱ ደስ ይለኛል። አለመለካቱ፣ ስፋቱ፣ ውበቱ፣ ቀን ቀን እንደዚህ አይነት ሰማያዊ የሆነ ሰማይ ከነጭ ደመና ጋር፣ ማታ ማታ እነዛን ሁላ ከዋክብት ከጨረቃ ጋር፣ ይህንን ሁላ ለመጥለቅ በቃ imagination ሰው ከሰማይ የተሻለ ራሱን እንትን ሊያገኝበት የሚችለው መጥለቅ የለውም እና በዚህ ምክንያት ሰማይ ከኔ አይጠፋም። ሰማይ የለም ቢባል አካላቶቹ ምናምን ይኖራሉ። ወይ ኮከብ የሚባል አለ፣ ወይ ከዋክብት፣ ወይ ጨረቃ አለ፣ ወይ ፀሐይ አለ። አንዱ ነገር ብቻ አይጠፋም እና የሀሊማ አልበም ራሱ ሰማይ የተባለበትም ምክንያቱ እሱ ነው። ምክንያቱም ካሉት 15 ዘፈኖች ውስጥ አንድ 11ዱ ሰማይና የሰማይ አካላት አሉበት። ስለዚህ ለአንድ ዘፈን ተብሎ አይደለም ሰማይ የተባለው፣ ብዙዎቹ ስለሚወክል ነው። በዚህም ምክንያት ደግሞ በአንድ ጊዜ ለሄለን ሰማይ የሚለውን ዘፈን ሰርቼ ለሀሊማ ደግሞ ሰማይ የሚል ሁለቱም ተመሳሳይ ርዕስ ያላቸው ወጥቷል። አንድ ገጠመኝም በዛው ልንገራችሁ። እንግዲህ የሆነ ጊዜ ከካሙዙ ጋር ሁለት አልበሞች እሑድ እሑድ እየገባን ብቻ በሳምንት አንዱን በሳምንት አንዱን እንሰራ ነበረ እና የሁለት የተለያዩ አርቲስቶችን እንደ ባለፈው ሳምንት ለአንደኛው አርቲስት ፀሐይ የሚል ዘፈን ሰራው። በሚቀጥለው ሳምንት ለሌላኛው አልበም ለሌላኛው አርቲስታችን ሌላ ፀሐይ ነው የመጣውና እንዴ አሁንም እንትን ሲል አይ ይሄ ሁለት ፀሐይ ነው ነው ያልኩት። ሌላ ፀሐይ ነው፣ ይሄ ሁለት ፀሐይ ነው። ምክንያቱም ቀንና ቀን የወጣችው ሰማይ ላይ ካለችው ፀሐይ ውጪ እዚህ ፀሐይ የምትባል ሌላዋ አለች፣ ሌላዋ ፀሐይ እና ሁለት ፀሐይ መካከል ነው ያለው ምናምን ብዬው ልዩነቱን በዛ ለማስቀመጥና ለማስተማር ሞክሬያለሁ። ስለዚህ በቃ አለብኝ ማለት ነው የሆነ ነገር አባዜ ወደዛ የሚሰድ። አመሰግናለሁ።